በሰሜን ኢትዮጵያ የተፈጠረውን ችግር በሰላም ለመፍታት የተቋቋመው አብይ ኮሚቴ ስራ ጀመረ። የፌዴራል መንግስት ከህወሓት ጋር በይፋ ድርድር መጀመር የሚያስችለውን ስራ መጀመሩ ታውቋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራውና ከወር በፊት የተዋቀረው ኮሚቴ ስራውን መጀመሩን አስታውቋል። የኮሚቴው አባልና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ በሰሜን ኢትዮጵያ የተፈጠረው ችግር በሰላማዊ መንገድ ለመፍታት የተቋቋመው አብይ ኮሚቴ ስራ ጀምሯል ብለዋል። ኮሚቴው የመጀመሪያ ስብሰባውን ማካሄዱንም ሬድዋን ሁሴን ጠቅሰዋል። ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ መወሰኑንም አምባሳደር ሬድዋን ጠቁመዋል። ኮሚቴው በስሩ ንዑሳን ኮሚቴዎችን በማደራጀትም ኃላፊነት ተከፋፍሎ ስራውን መጀመሩንም አስታውቀዋል።